በአማራ፣ በአፋርና ቤኒሻንጉል ጉሙዝ ክልሎች በአሸባሪው ህወሓትና በነበረው ግጭት ምክንያት ጉዳት የደረሰባቸው የጤና ተቋማት ተጠግነው አገልግሎት እንዲሰጡ ለማድረግ የ43 ሚሊዮን ብር ፕሮጀክት ማስጀመሪያ መርሃ ግብር ይፋ ሆነ። ፕሮጀክቱ በኢትዮጵያ ቤተሰብ መምሪያ ማህበር፣ በጤና ሚኒስቴርና ሌሎች አጋር አካላት የተዘጋጀ መሆኑም ተገልጿል።
በጣም ብዙ መቶ የጤና ተቋማት የፈረሱ እና ስራ ያቆሙ በመሆኑ የራሳችንንም የጤና ተቋማት ጀምሮ አሁን ደግሞ በዚህ በ humanitarian እና emergency ስራዎች ውስጥ የራሳችንን ተሳትፎ ለማድረግ ማህበሩ ወስኖ እየተንቀሳቀሰ ነው የሚገኘው። አሁን ባጭሩ የራሳችንን የጤና ተቋማት ስራ እንዲጀምሩ ማድረግ ችለናል። ለሌሎቹም እገዛ እንድናደርግ ዛሬ ይፋ የምናደርገው የ humanitarian እና የ emergency ፕሮጀክት ይኖረናል ማለት ነው።
በፕሮግራሙ ላይ የጤና ሚኒስቴርና የኢትዮጵያ ቤተሰብ መምሪያ ማህበር ከፍተኛ የስራ ኃላፊዎች፣ የአማራ፣ የአፋርና የቤኒሻንጉል ጉሙዝ ክልል የሚመለከታቸው አካላት ተገኝተዋል። በመርሃ ግብሩ ላይ የተገኙት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ በሽብር ቡድኑ ህወሓት የወደሙ የጤና ተቋማትን መልሶ የመገንባት ስራ የመንግስት ብቻ መሆን የለበትም፣ አጋር ድርጅቶችም ንቁ ተሳትፎ ማድረግ አለባቸው ብለዋል።
በጣም ብዙ ቤተሰቦች ተፈናቅሏል። በተለይ ደግሞ አማራና ሰሜን አፋር ላይ የነበረው ችግር በጣም አስከፊ እንደሆነ ሁላችንም በጋራ የምናውቀው ነው። እነዚህም ቤተሰቦች መደገፍ በጣም አስፈላጊ ነው። የጤና አገልግሎቶች በአብዛኛው ተቋርጧል። እነዚህ ቦታዎች ላይ ጤና ተቋማት ፈርሷል። በብዙ ሺህ የሚቆጠሩ ጤና ኬላዎች፣ ጤና ጣቢያዎች፣ ወደ 50 የሚጠጉ ሆስፒታሎች ሙሉ በሙሉ ከአገልግሎት ውጭ ሆነዋል። በአጠቃላይ በተለይ FGA focus የሚያደርግባቸው አገልግሎቶችም አብሮ ተጎድቷል ማለት ነው። ለ FGA ም ብዙ የፕሮጀክት area ዎች እዛ አካባቢ እንዳሉ እናውቃለን። እነሱም አብሮ ተጎድቷል። ስለዚህ ይሄንን በተለይ ደግሞ ጦርነቱ አሁንም ባያበቃም አብዛኛው የጦርነት part ኡ ስላለቀ ብዙ ቦታዎች ነፃ ስለሆኑ እነዚህ ነፃ የሆኑ ቦታዎችን ወደ አገልግሎት መመለስ፣ ማህበረሰቡን መካስ የመንግስትም ኃላፊነት ብቻ አይደለም፣ የሁላችንም እያንዳንዳችን ኃላፊነት ነው።
ዶክተር ደረጀ አክለውም ፕሮጀክቱ በፍጥነት ወደ ስራ መግባት እንዳለበትና ኢትዮጵያን ለማዳን በሚደረገው ርብርብ ሁሉም የድርሻውን መወጣት እንዳለበት ተናግረዋል።
ይሄ ፕሮጀክት እንግዲህ ሳይቆይ ወደ ስራ መግባት አለበት። ማህበረሰቡ አሁን ወደ ቀዬው እየተመለሰ ነው ያለው። ድጋፍ ከመንግስት በሰፊው ይፈልጋል። በዚህ ሰዓት ላይ ብቻችንን አንችልም። እንደ መንግስት ተጠናክሮ ቶሎ ወደ ስራ መግባት አለበት። በሚፈለገው ቦታ ለሚፈለገው ማህበረሰብ ቶሎ ይሄ ፕሮጀክት ውጤታማ ሆኖ ወደ ስራ መግባት አለበት። ለዚህ ደግሞ ሁላችንም ጥረት እናደርጋለን። ጤና ሚኒስቴርም የሚፈለገውን ድጋፍ እንደሚሰጥ በዚሁ ማንሳት እፈልጋለሁ።
ድጋፉን የተረከቡት የአማራ፣ የአፋርና የቤኒሻንጉል ጉሙዝ ክልል ተወካዮች ለተደረገላቸው ድጋፍ አመስግነው ካለው ችግር አንጻር ድጋፉ ቀጣይነት እንዲኖረው ጠይቀዋል።
ጦርነቱ በኢትዮጵያ ላይ የተቃጣ ግን ደግሞ ይህን ጦርነት የተሸከመው የተረባረበው መላው የኢትዮጵያ ሕዝብ መሆኑ እንደተጠበቀ ሆኖ ግን ደግሞ የተካሄደበት ቦታ አማራና አፋር ክልል ላይ በመሆኑ ምክንያት ክልሎቹ ላይ ከፍተኛ ውድመት ደርሷል ማለት ነው። ስለዚህ ይህንን ጉዳይ መልሶ የማቋቋም ጉዳይ በተጀመረው መልክ የሁሉም ክልሎች ኃላፊነት መሆን አለበት እና በዚያ መንገድ የተጀመረውን ነገርም ማመስገን ጠብቀ እፈልጋለሁ ማለት ነው።
እርግጥ ፌዴራል ጤና ቢሮ support አድርጎናል። አንዳንድ አምቡላንሶችን የተወሰነ ቢሆንም በቂ አይደለም። ከተዘረፈብንና ከወደሙት አንጻር በቂ አይደለም። ድጋፎች ቶሎ ቢደርሱልን የተሻለ ነው ብዬ አስባለሁ።
ቤኒሻንጉል ጉሙዝ ክልል መተከል ብቻ አይደለም። አሁን በምስራቅ ወለጋ አካባቢ ነቀምት ዙሪያ ላይ፣ ካማሽ ላይ እጅግ በጣም ብዙ በርካታ ህዝብ ተፈናቅሏል። አሶሳ ዞን ወደ ተወሰኑ ወረዳዎች ላይ አሁንም ግጭቱ በቄለም ወለጋ እና ምዕራብ ወለጋ ድንበርተኛ ስለሆነ እዛም አካባቢ በጣም ብዙ ህዝብ damage ደርሷል። ብዙ ህዝብ ተፈናቅሏል። ሌሎች የአሸባሪ ቡድን አባላት በዛውም አካባቢ ትንኮሳ እያደረጉ ስለሆነ ክልሉን ማገዝ ይጠበቅብናል። Organized የሆነ፣ institutionalized የሆነ፣ well framed የሆነ ስትራቴጂ ተቀርጾ መደገፍ ቢቻል ጉዳዮችን ማስፈጸም እንችላለን።
በመርሃ ግብሩ ላይም በቀጣይ በስነ ተዋልዶ ጤና፣ በእናቶችና ህጻናት ላይ መሰራት ስለሚገባቸው ጉዳዮች ውይይት ተደርጓል።